Ethiopic Link.
እሺ አድማጮቻችን ተመልሰናል። ለመጨረሻ ወሬያችን ፍርድ ቤት በቴዲ አፍሮ ጉዳይ ለፖሊስ ጥብቅ ትዕዛዝ ሰጠ። በቴዲ አፍሮ ምክንያት ለፖሊስ የተሰጠው ጥብቅ ትዕዛዝ ምንድን ነው የሚለው ቀጣይ ወሬያችን ነው የሚሆነው።
የዝነኛውና ተወዳጁ ድምፃዊ ቴዎድሮስ ካሳሁን የካቲት 14 ቀን 2012 ዓ.ም በመስቀል አደባባይ ኢትዮጵያ ወደ ፍቅር ጉዞ ቴዲ አፍሮ የሚል የሙዚቃ ኮንሰርት ማቅረቡ ይታወሳል። ይህንን ኮንሰርት አስመልክቶ ድምፃዊው አዘጋጆቹ ሊከፍሉኝ ይገባ የነበረውን 10 ሚሊዮን ብር አልከፈሉኝም በማለት በሙዚቃ በኮንሰርቱ አዘጋጅ አቶ ጌታነህ አንዳርጌ ቢተው እንዲሁም በድርጅቱ ላይ ላይም ፕሮሞሽን ኃላፊነቱ የተወሰነ የግል ማህበር ላይ በፌዴራል ከፍተኛ ፍርድ ቤት አምስተኛ ቀጥታ ክስ ፍትሐ ብሔር ችሎት የካቲት 22 ቀን 2013 ዓ.ም ክስ አቅርቧል። ተከሳሽ በቀረበባቸው ክስ ላይ የሙዚቃ ስራውን በተመለከተና ክፍያውን የሚገልጽ ውል አላደረግንም የሚል ምላሽና መከራከሪያ አቅርበዋል። የከሳሽና የተከሳሽን ጉዳይ እየተመለከተ ያለው ፍርድ ቤቱ ጉዳዩን የበለጠ ለማየት የሁለቱ ወገኖች የተዋሉበትን ውል እየመረመረ ሲሆን ለዚህ እንዲረዳው ደግሞ የሙዚቃ አዘጋጅ የሆኑትን የኮንሰርቱ አዘጋጅ አንደኛ ተከሳሽ አቶ ጌታነህ አንዳርጌ ቢተውን ፊርማዎች የፌዴራል ፖሊስ የሰነድ ምርመራ እንዲያደርግ በሚል ፍርድ ቤቱ አዟል። በዚህ መሰረት የታዘዘውን ትዕዛዝ ለሰኔ 21 ቀን ለያዝነው ሳምንት ማክሰኞ 21 ቀን 2014 ዓ.ም የፌዴራል ፖሊስ የተላከለትን ፊርማ መርምሮ ለፍርድ ቤቱ እንዲያቀርብ የታዘዘ ነበረ። ነገር ግን በቀጠሮው ቀን የፌዴራል ፖሊስ ውጤቱ አልደረሰም በሚል ለፍርድ ቤቱ ገልጿል። ፍርድ ቤቱም የፌዴራል ፖሊስ የምርመራ ውጤቱን በቀጠሮ ቀን ያላደረሰበት ምክንያት ምንድን ነው? ስለዚህ ይህንን ቀርቦ ያስረዳ ሲል ጠንከር ያለ ትዕዛዝ አስተላልፏል ማክሰኞ ዕለት። በቀጣይም ለፌዴራል ፖሊስም ይህንን ትዕዛዝ ይዞ ይህንን መልስ ይዞ ሐምሌ 5 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 እንዲቀርብ ሲል ትዕዛዝ ሰጥቷል።
እሺ፣ ስለዚህ እንጀምር።
የዚህ ሳምንት አነጋጋሪ ጉዳይ ስትይ ነበረ። በጣም አነጋጋሪም አልፎ አስተዛዛቢም የነበረ ጉዳይ ነበረ የዚህ ሳምንት የነዳጅ ጉዳይ። የነዳጅ ጉዳይ እኔ ላለፉት 10 ዓመታት አስታውሳለሁ። በቃ ልክ ወር በገባ መጨረሻ ላይ እንደዚህ አይነት ሂደት ነው የምናስተናግደው። የተለያዩ መፍትሄዎች የችግሩን ይቀርፋሉ የተባሉ አቅጣጫዎች ይቀመጣሉ። ግን ይሄው ነው የሆነው። የዚህ ወር እንኳን መንግስት ከሐምሌ ወር ጀምሮ በነዳጅ ላይ የሚያደርገውን ድጎማ አነሳለው ብሎ አስታውቋል። የህዝብ ትራንስፖርት ላይ ግን ድጎማው እንደሚቀጥል ገልጿል። ይህንን ተከትሎ ከቀናቶች በፊት ጀምሮ የተለያዩ የኢትዮጵያን ክፍሎች ከፍተኛ የሆነ የነዳጅ እጥረት ተከስቷል። በተለይ ደግሞ ናፍጣ የሚያሽከረክሩ መኪኖች ይህንን ለማግኘት በየማደያው ከፍተኛ የሆነ ሰልፍ ይዘው እየተስተዋለ ነው። እንደምታውቁት አብዛኛው የትራንስፖርት አገልግሎት የሚሰጡት መኪኖች የናፍጣ ተጠቃሚዎች ናቸው። በዚህ ምክንያት ደግሞ ትራንስፖርት ዘርፉ ላይ ያለ ተጠቃሚ ትራንስፖርት የሚሰጠው መኪና ባለመኖሩ ለከፍተኛ ሰልፍ ዝናብ ጭምር ጠዋት ትምህርት ቤት የሚሄዱ ጭምር ስናስተውል ነበረ። ይሄ ሰው ሰራሽ ችግር እንደሆነም ኢትዮፒካ ሊንክ ከሚመለከተው አካል ባደረገው ማጣራት ለማወቅ ችሏል። አገሪቱ ውስጥ በቀን 8.1 ሚሊዮን ሊትር የሚያስፈልገው ናፍጣ፣ ቤንዚን ደግሞ 2.6 ሚሊዮን ሊትር ያስፈልጋታል። ግን ከጅቡቲ ተነስቶ ወደ እዚህ የሚገባው ከዚህ ቁጥር በላይ ነው። ከዚህ ቁጥር በላይ ከምንፈልገው በላይ የሆነ ነዳጅ እየገባ ለምን ይሄ ችግር ተከሰተ የሚለው ላይ ከፍተኛ የአጭር ጊዜ የረጅም ጊዜ ስራዎች የሚፈልግ ሆኖ ነው የተገኘው። ከጅቡቲ የተነሱ ነዳጅ ቦቴዎች ለምሳሌ ጁን 10 ቀን የተነሳ የነዳጅ ቦቴ እስካሁን ድረስ ወደሚፈለገው ቦታ እንዳላደረሰ፣ ሞጆ ላይ በተደበቀበት ቦታ እንደተያዘ ተሰምቷል። መንግስት የነዚህ የነዳጅን ችግር በቦቴ ማመላለሱን እተዋለሁ ብሎ ከ5 ዓመት በፊት በባቡር ነዳጅ እንደሚመላለስና ይህንን ደግሞ የሚሰራ ለዚህ አገልግሎት የሚውል የባቡር ትራንስፖርትም ተዘጋጅቶ ነበረ። ፉርጎዎችም ከ5 ዓመት በፊት መጥተው ወይም ባቡር ነዳጅ ያመላልሳሉ የተባሉት አገልግሎት ሳይሰጡ በቆሙበት ነው ያሉት። ዋና ችግሩ ምንድን ነው ብለን ጠይቀን የተረዳነው ከዚህ ከጅቡቲ ሆራይዘን ተርሚናል ድረስ ያለው ሀዲድ አልተዘረጋም። ትልቁ ስራ ተሰርቶ ከጅቡቲ ሆራይዘን ተርሚናል ያለው የባቡር መስመር ግን አልተዘረጋም። በዛ ምክንያት አገልግሎት መስጠት አልቻለም። በተጨማሪም ደግሞ ዋናው የአዋሽ ዴፖ ድረስ ከዛ ከሆራይዘን ተርሚናል ነዳጁን ጭነው አዋሽ ዴፖ ነው የሚያራግፉት እነዚህ ባቡሮች። አዋሽ ዴፖ ድረስ ደግሞ ያለው መንገድ አልተሰራም። በእነዚህ ሁለት ምክንያቶች ይሄ በቦቴ ምክንያት የሚታየው ወር በገባ መጨረሻ ላይ የሚታየው ሰው ሰራሽ ስቃይ ሊቀረፍ አልቻለም። የባቡሩም መፍትሄ ይሆናል የተባለው አልሆነም። ስለዚህ የአጭር ጊዜ፣ የረጅም ጊዜ አፋጣኝ የሆነ መፍትሄ የሚያሻው እቅድና ስራዎች የሚጠይቁት ሆኖ ነው የተገኘው። አሁን ዛሬ ማምሻውን ድረስ ይህ ችግር አልተቀረፈም።
በጣም
በዚህ ዛሬ አጭር ሰዓት ውስጥ ነዳጆች ወደሚፈለገው ቦታ ካልገቡ የመንግስት ከፍተኛ የሆነ እርምጃ እንደሚወስድም አስጠንቅቋል። እንግዲህ እርምጃው ተግባራዊ ይሆናል ወይ? ይህንን የመንግስትን ማስጠንቀቂያ ተከትሎ ነገ መፍትሄ እናገኛለን ወይ የሚለውን የሚታይ ነው የሚሆነው።
አዎ፣ በጣም ረዣዥም ሰልፎችን እያየን ነበር። በተለይ ከናፍጣ ጋር በተያያዘ ትልቅ መኪናዎች በጣም ረዥም ሰዓት፣ እንዲሁም አንዳንዶቹ ሞተር አጥፍተው እያየው ነበረ።
ሰው እየተጉላላ
በቃ ህይወታቸውን እየቀጠሉ ነበር፣ ምክንያቱም ወረፋው በቀላሉ ስለማይደርስ ማለት ነው። ስለዚህ ከ #ኢትዮጵያ ስለጀመረ ግዛቸው ወደ #ኢትዮጵያ ጉዳዮች መግባት እንችላለን። በዚህ ሳምንት አነጋጋሪ የነበሩት ጉዳዮች አንደኛው የናፍጣና የቤንዚን ጉዳይ ስለነበር ማለት ነው። ከዛ ደግሞ የገጣሚ በቀለ በላይ በቀለ ወያ መሰወር ብዙ ነገሮች social media ላይ ሲሰራጩ ነበረ። ከዛ በኋላ ደግሞ የሀጫሉ award ም በዚህ ሳምንት ነበር የተነሳው። ባለፈው ሳምንት እኛም ስናነሳው ነበረ። እሱም award በዚህ ሳምንት ተከናውኗል። በ #ኢትዮጵያ ሌላም ጉዳይ የነበረው የሮፍናን ጉዳይ ነበረ።
አዎ።
በዩኒቨርሳል ሚውዚክ ግሩፕ ላይ የመጀመሪያው ኢትዮጵያ ሆኗል በመፈራረም ደረጃ አዎ፣ ስራዎችን ለመቅረብ።
ስራዎቹን ለማቅረብ ተፈራርሟል።
ይሄ ማለት ቀላል እድል አይደለም። በተለይ በጣም የዓለማችን ዝነኛ የሚባሉ ሰዎች የዚህ group አባል ናቸው።
በጣም።
ሲሆኑም ሽያጭ ደረጃ ላይ ሰዎች ጋርም የመደረስ አቅማቸው በጣም ከፍተኛ ሆነ።
Marketing ኡ አልበማቸው ሲሰራጭ ምን ሲል በቃ ዓለም አቀፍ ዝና ነው የሚያገኙት።
በጣም ትልቅ ትልቅ አዎ ትልቅ ነገር ነው። ስለዚህ ለእኛ ደግሞ ሙዚቃ ምን ያክል ያው ሮፍናንም የሚታወቀው የ EDM የሚባለው ሙዚቃ ከኛ የባህል ሙዚቃዎች ጋር አዋህዶ ነው፣ ከጉራግኛ፣ ከኦሮምኛ፣ ከብዙ ነገሮች ከሙዚቃዎች ጋርና ያው የእሱም እንደዚህ እዚህ ደረጃ ውስጥ መግባት ለኢትዮጵያ ሙዚቃ ታሪክም ትልቅ ነገር ነው ብዬ አስባለሁ።
ዘውጉ በራሱም ደግሞ ሁሉም ሰው ሊግባባበት የሚችል አይነት ዘውግ የለም። EDM የሚባለው የሙዚቃ ስልት ማለት ነው።
አዎ፣
ሁሉም ሊግባባበት ስለሚችል ምናልባት ከፍተኛ ስኬት ሊያገኝ እንደሚችል ማለት ነው። ዓለም አቀፍ ሚዲያዎች ላይ ለምን EDM ሁላችንም ቋንቋው ምንም ሳያስፈልግሽ ሙዚቃ beat ኡ እንደዚህ
ሙዚቃውን ብቻ ስለሚሰሙ ሰዎች በጣም ትክክል ነው። ሌላ የሙዚቃ ጉዳይ ከሄዋን ገብረወልድ ሙዚቃዎች ጋር በተያያዘ እሱም በጣም በዚህ ሳምንት ብቻ ሳይሆን 2-3 ሳምንት ይሞላዋል።
ከወጣ ወደዚህ በቃ
ግን ልክ
አልበሙ ቃይ የእሱ አልበም ይሄኛው አልበም አይደለም፣ የሄዋን አልበም አይደለም። እንደዚህ በጣም አነጋጋሪ እንዲሆን ያደረገው
አንድ ቪዲዮ ክሊፕ
ቪዲዮ ነው ዩቲዩብ ላይ ወጣ።
የቁቱ የሚባል የሙዚቃ ስራዎች ነበሩ። በእርግጥ የዚህ ሙዚቃ አዘጋጆችም እዚህ ሀገር መጥተው ነበር። ድሬዳዋ፣ የተለያዩ ሀገራት ላይ travel እያደረጉ ሄዋንና አዎ የፈረንሳይ company ነው።
የፈረንሳይ company ነው።
ሄዋንና ሃሌሉያ አብረው ስራዎችን ሲያቀርቡ ነበር።
ሀሌሉያ።
እኔ በእርግጥ እንዲህ የዛን የነበረ ማያቸው የሙዚቃ ስራቸው እንዲሁም እንዴት አይነት hit ያደርጋሉ ብዬ እያሰብኩ የነበረው ማለት ነው። እና አሁን ላይ አውዳመት የሚል ብዙ ስራዎች አላቸው። ይሄ ኩት የሚባለው የሙዚቃ ስራ ግን ይሄኛው አውዳመት የሚባለው ስራ ነው በጣም ብዙ መነጋገሪያ እንዲሆን ያደረገው፣ እንዲሁም ብዙ የቤት ስራ የሰጠን ይመስለኛል።
በጥሩ ጎኑ አልነበረም ሲያነጋግር የነበረው።
በጣም ሲያነጋግር የነበረው ከመንፈሳዊ ነገር ጋር ተያይዞ አብይ ይልማ ሳድስ የሚባል የሬዲዮ ፕሮግራም አዘጋጅ ነው። ከዚህ በፊት ሜሴንጀርስ የሚባል የሙዚቃ ቡድን አለው። እሱ ላይ የተለያዩ ነገሮችን ያስተምራል ለአድማጮቹም የሬዲዮች ላይም ዩቲዩብ ቻናሎች ላይም። እና የሄዋንም ጉዳይ ያንን የሙዚቃ ቪዲዮውን መሰረት በማድረግ ነው ያወራቸው ወይም የተናገራቸው፣ ብዙ ትንታኔዎች የሰጠው። ከዛ በኋላ ደግሞ እሷ የሰጠችው መልስ ነበር። ከዛ ደግሞ እሷ የሰጠው ብቻ እንደዚህ መልሶቹ ብዙ አነጋጋሪ ነበሩ። ግን በአጠቃላይ ይሄ የሙዚቃ ስራ ብዙ ሰዎችን የተለያዩ አይነት ሀሳብ እንዲያነሱ ያደረጋቸው ነገር ነው ብዬ አስባለሁ። የሄዋን ገብረወልድ ስራ ማለት ነው። ይሄ ሄዋን አልበም ሳይሆን ይሄኛው ኩቱ የሚባለው አውደ ዓመት የሚባለው የሙዚቃ ስራ እሱ ብዙ አነጋጋሪ ነበር በእኛ ሀገር ጉዳዮች ላይ።
እንደወጣ
ሌላ አንድ አሜሪካዊ ዜጋ ያለው ሰው ነው። እርቃኑን ሆኖ መንገድ ላይ ሲሄድ የሚታይና አፋልጉኝ ጥያቄዎች ሰዎች post አድርገውት ብዙ ሰዎች share፣
እሺ።
እዚህ ቦታ ላይ ታይቷል፣ እንዲህ እንዲህ ነው።
አዎ እዚህ ቦታ ላይ ቤተሰቡን ያውቁታል።
ስለዚህ ማንነቱ የምታውቁ
ያው ከአእምሮ ሕመም ጋር በተያያዘ ያ ሰው የሚገመት አይነት ነገር ያለው እንደሆነ ያስታውቃል። ያው የነበረው ነገርና አዎ
እርግጠኛ መሆን ከባድ ነው። Post የተደረገውን ለማንሳት እንጂ ትክክለኛ የዛ ሀገር ዜጋ ይሁን ወይ እንዲህ ይሁን እንዲህ ነው ለማለት ሳይሆን እንዲህም አይነት ነገር ነበር።
አዎ ሰዎች ወደ አሜሪካ ኤምባሲ ሰዎች የሚያውቁት አይነት ሰዎች እንዳሉ ያው መፈላለግ ተደረሰ።
መነጋገሪያ የሆኑበት
እሱም የእሱም የአፋልጉኝ ነገሮች እሱም አነጋጋሪ ነበሩ። ከቁመት ጋር በተያያዘ በሀገራችን ላይ ያው ይህን ሰሞን ደግሞ በጣም እንዲሁም ብዙ ሰዎች አዎ በጣም
በዝቷል በጣም። እኔ ነኝ ረዥሙ፣ እኔ ነኝ እንደዚህ በሚል ከተለያዩ ቦታዎች
አዎ አሪፍ አሪፍ ነገሮች አሉ። በእርግጥ ያው የዓለማችን ሁኔታ ይታወቃል። ይሄ Guinness World Record እንዴት ጥናቶች አድርጎ እንዴት እንደሚያደርግና ከኛም ሀገር ብዙ አሁን አሁን ከቅርብ ጊዜያት በኋላ ከብዙ የሀገራችን ክፍላት ላይ ሰዎች እየመጡ እያወቅናቸው ነው። በዚህም ሳምንት ላይ ብዙ ያገኘናቸው ሴትም ወንድም ያገኘናቸው ረዥም ረዥም የሚባሉ ሰዎች ነበሩ። እነሱም አነጋጋሪ ነበሩ ይመስለኛል ብዙ የ social media ጉዳዮች ላይ።
በጣም።
ስለዚህ እነዚህ ጉዳዮች ማለት
ዛሬ ደግሞ በተለያዩ social media ዎች ላይ የተለያዩ ዩኒቨርሲቲዎች አስመርቀዋል ተማሪዎቻቸውን።
አዎ፣
አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አዳማ፣ መቱ ዩኒቨርሲቲ፣ አርባ ምንጭ፣ ዋቸሞ፣ ሁሉም በሚባል ደረጃ አብዛኞቹ ማለት ነውና ያው የ5 ዓመት የ3 ዓመት ልፋት አይደል አብዛኞቹ።
ወደ 22,200 ገደማ ተማሪዎች ተመርቀዋል። ከነዚህ የተመረቁ ተማሪዎች ደግሞ 5,000 ያህሉ ሴቶች ነበሩ።
በትክክል። እና ያው እኛም ደግሞ እንኳን አደረሳችሁ
እንኳን ደስ አላችሁ። አዎ
ፍሬያቸውን ያዩበት ስለሆነ ማለት ነው። Social media ዎች ላይ እነሱ አይነት ነገሮችም ነበሩ። የቅዱስ ጊዮርጊስም social media ላይ በደንብ ሲወራ የነበረ ነው ትላንትና። እኛም ቁጭ ብድግ ስንል ነበር እያየን የነበረው።
ትናንት ቤትኪንግ
ተይ እንጂ
ትናንት እያየን ነበር ተሰብስበን።
አዎ እንዲህ የጮኸች ምን እያለች እሷ እንደው
አዎ
የሚያስጩህ እንትን ግን አልነበረም።
አይ በእርግጥ እኔ ፕሪሚየር ሊግ የኢትዮጵያ ፕሪሚየር ሊግ የመጀመሪያ የነበረ ሳይ እና በጣም ደስ የሚል ስሜት ነበረው።
ብዙም እና excited ነበረች ምናምን በቃ።
ግን የቤትኪንግ የመጨረሻ አጓጊ ነበረ ከፋሲል ከነማ ጋር የነበራቸው የነጥብ ውጤት በተለይ የእግር ኳስ አድናቂዎችና ወዳጆች ላይ እዚህም እኮ አሁን ዛሬም social media ዎች ላይ መነጋገሪያ ነበረ አይደል? የቅዱስ ጊዮርጊስ ዋንጫውን ሸልሞ አግኝቶ ሲመጣ የነበረው የአቀባበል ሁኔታ ማለት ነው። ስለዚህ ያው የስፖርት አፍቃሪያን ላይም ደግሞ በጣም ትልቅ መነጋገሪያ የነበረ ነገር ነበረ በዚህ ሳምንት።
አዎ የውጪ ያው የአርኬሊ ጉዳይ
አዎ ግዛቸው የሚያነሳው አንድ ጉዳይ አለ ይመስለኛል አይደል?
ከዚህ በፊትም ተነስቶ ነበር። አዎ
ችግር የለውም።
ከአርኬሊ ጋር በተያያዘ።
እሱን እንዘለዋለን።
ከኢትዮጵያ ጋር የተገናኘ ጉዳይ ተነስቶበታል፣ እናነሳዋለን።
በጣም ጥሩ።
በዚሁ ድበት ካላችሁኝም ምንድነው ያው እንደሚታወቀው በዚህ ሳምንት ከእንመለስ ወይንስ?
አዎ አይ ብዙ ያወራን ይመስለኛል።
እሺ እሺ፣ ትክክል።
ሙዚቃ እንስማና።
ስለዚህ ቴክኒሻናችን ሙዚቃ ያሰማንና ከዛ በኋላ እንመለሳለን።